ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት የዓለም ዳርቻ ሁሉ ሰላም እንደምትሆኑ ተስፋ አደርጋለሁ። ቤተሰቦቼ እንዴት ናችሁልኝ? እንዴት ቆይታችኋል? በየሀገሩ ያላችሁ፣ በየአረብ ሀገሩ ሙቀት ያለበት፣ አዋራ ያለበት፣ ብዙ እንግዲህ የተለያየ ነገር አለ በአረብ ሀገር አብሶ ያለን እህቶቼ። እኔ እንግዲህ እግዚአብሔር ይመስገን ዘንድሮ ያው እግዚአብሔር ይመስገን አሪፍ ያለው ሀገር ገብቼ እናንተም ይሄን ቀን እግዚአብሔር እድሉ እንዲሰጣችሁ ምኞቴ ነው። ዛሬ ግን የመጣሁት እኔ እውነቴን ነው የምላችሁ፣ አብሶ እንደኔ አረብ ሀገር ያላችሁ እህቶቼ እንደኔ ያው እኔም አሁን ነው እንጂ የገባሁት ነበርኩና ሳረጎ የነበርኩ እኔ እዚህ መጥቼ የታዘብኩትን ነው የምነግራችሁ። እግዚአብሔርን እውነቴ ነው፣ እንዳይቆጫችሁ በኋላ ይሄን ቪዲዮ ተመልከቱ ማለት ነው። ደግሞ share በማድረግ ቤተሰብ በመሆን like በማድረግ subscribe በማድረግ አሳድጉኝ። እንግዲህ ያው ጨረጨራለሁ እኔም እናንተ ማሳድጉኝ እላለሁ ቤተሰቦቼ። ለማንኛውም ግን ወደ ገደለው ልግባና ትናንትና ሱቅ አዲስ አበባ መርካቶ ሄጄ ነበረና የታዘብኩት ነገር የሚገርማችሁ እኛ አረብ ሀገር ስንኖር ያየነው ልብስ ነው የምንገዛው። እኔ ለራሴ ተው ሌላውን ሰውና እኔ ራሴን መጀመሪያ ከራስ ነውና የሚጀምረው ያልገዛሁት ነገር የለኝም። እውነቴን ነው የምነግራችሁ። አሁን እንኳን መንገድ ወደ 7 በርሜል መንገድ አለ የሚገባ ገና። በቃ ሳይ መግዛት ሱቅ ከሄድኩ 4000 5000 አጥፍቼ መምጣት አጥፊ ነኝ። በቃ ያየሁት ነው የምገዛው። አገር ሄዶ ይሸጣል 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 ብዬ ነው የማስበው። እና አሁን ግን የታዘብኩት ነገር እዛ ሄጄ እዚህ አገርም ባለሁበት ቦታ መርካቶ መሀልም ገብቼ ያየሁት ሁሉ ነገር አለ። ቤተሰቦች የሌለ ነገር ምንም ነገር የለም። እኛ ይዘን ከምንመጣው ነገር እዚህ ያለው ነገር እጅግ በጣም በቃ የኛ እነሱ ሳይሆኑ እኛ ራሳችን የራሳችንን ያመጣነውን እንንቃለን እዚህ ማለት ነው። እና በቃ የሌለ ነገር የለም። መርካቶ ገብታችሁ አትወጡም። በየአካባቢያችሁ ከተማ ላይ ደግሞ አሁን እንደ ድሮ አይደለም። ከተማው ተቀይሯል። ሁሉ ነገሩ ተቀይሯል። እያደገ ነው። ሰው እየነቃ እየሰራ ነው። የሌለ ነገር ምንም ነገር የለም ማለት ነው። እና ብር ብር ነው። እውነቴ ነው። ብር ያዙ። ብር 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 ከምንም በላይ ገንዘብ ነው። በቃ እዚህ ሀገር የሚያስፈልገው በዚህ ሰዓት ገንዘብ። እውነቴ ነው። እግዚአብሔር እንደ ራሴ አድርጌ ነው የምነግራችሁ። እውነት ትምህርት ነው የሚሆናችሁ። እኔ በራሴ ያየሁትን ነው ማለት ነው። እና ቤተሰቦቼ እውነቴ ነው። ገንዘብ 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 ትልቁ ነገር ገንዘብ መያዝ ነው። እዚህ ጋር የሚያስፈልገው ገንዘብ እንጂ እቃ አይደለም፣ ልብስ አይደለም። ሁሉ ነገር አለ። እዛ ያለው ልብስ እጥፍ እዚህ አለ። እውነት በእውነቴ ነው የምነግራችሁ። እኔ እንዴት ብዬ ልናገር ያየሁትን እኔ ምነው ድሮ እዚህ በነበርኩ ነው የምለው። እዛ የገዛሁትን ነገር ገንዘቡን ይዤ ብመጣ ስንት ነገር እሰራበታለሁ ማለት ነው። እና ገንዘባችሁን ያዙ፣ ገንዘብ አታጥፉ። ልብስ ምናምን ምንም አይጠቅምም። እዚህ መታችሁ የ10,000 ብር ልብስ ብትገዙ በቃ ቆንጆ ቆንጆ ልብስ ስንት ትገዛላችሁ? ምርጥ በቃ አለ የተባለ quality ያለው ልብስ ማለት ነው። እና ገንዘባችሁን ያዙ፣ ገንዘባችሁን አታጥፉ እላለሁ። እውነቴ ነው የምነግራችሁ ማለት ነው። እቃ አትግዙ። እቃ እዚህ አለ ሞልቷል። የሌለ ነገር የለም። ገበያ ስትሄዱ በጣም ነው የሚገርማችሁ። የሌለ ነገር የለም። ያው እቃ ትንሽ ውድ ነው ቢሆንም ምንዛሬው ያው ነው። ገንዘብ ደግሞ እዛ ሆነን አሁን እኛ በወር አንድ ሰው 30,000 40,000 50,000 ሲያገኝ ብዙ ይመስለናል እኛ እዛ ስንኖር ማለት ነው። እዚህ ጋር ግን ብሩ ምንም አይሰራም። ምንም ምንም አይደለም ለነሱ ይሄ ገንዘብ ምንም። እውነቴ ነው የምላችሁ። እኔ በጣም ብዙ ነገር ነው ያየው ያለሁት። ለእነሱ ይሄ 20,000 30,000 ምናምን የሚባለው ምንም ነው እዚህ ጋር ማለት ነው። በቃ በመቶ ነው እነሱ የሚያስቡት። እና ገንዘብ ያዙ። ገንዘብ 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 ካላችሁ ሁሉ ነገር አለ። ስራ አለ። ስራ ትሰራላችሁ፣ ያቅማችሁን ትሰራላችሁ። እግዚአብሔርን ነው የምላችሁ። ገንዘብ ካለ የማይሰራ ነገር ምንም ነገር የለም። ሁሉ ነገር አለ። ያላችሁን በአቅማችሁ፣ ሰው እንዳቅሙ ነው። ብዙ ገንዘብ አይባልም፣ ሰው እንዳለው ነው። ያላችሁትን ቋጥራችሁ አራትም ሁለትም 10ም 20ም ቋጥራችሁ ሀገራችሁ ስትመጡ የሆነ ነገር ከፍታችሁ መስራት ትችላላችሁ ማለት ነው። እና ብዙ የሚሰራ ነገር አለ እዚህ ጋር በጣም ብዙ ነገሮች፣ ገንዘብ ካለ የማይሰራ የለም። እኛ እዛ ሆነን የምናየውና እዚህ ሆነን እዛ ሆነን የምንሰማውና እዚህ ሆነን የምናየው አንድ አይደለም። በጣም ልዩ ነገሮች አሉና ቤተሰቦቼ እውነቴን ነው የምላችሁ። አብሶ እኛ እንደኔ አረብ ሀገር ላይ የደከማችሁ የሰለቻችሁ ገንዘባችሁን ያዙ። ገንዘብ ቋጥሮ ገንዘብ ካላችሁ እዚህ ጋር በጣም ብዙ ነገር እጅግ ብዙ ነገር የሚሰራ ነገር አለ። ብዙ ብዙ ነገር እንዴት ብዬ ልንገራችሁ? አንድ ቀን በዝርዝር እነግራችኋለሁ። እኔም ደግሞ ለመስራት ተፍ ተፍ እያልኩ ነው በአቅሜ። ያው ያጠፋው ገንዘብ ቢቆጨኝም ግን እየሮጥኩ ነው ማለት ነው። ያው እንግዲህ ቢቆጨኝም መቼም ያ እቃ አልገባም። ከገባ ቢያንስ ትርፍ ባይኖረውም ዋናውን እንኳን ግማሹን ቢመልስ ብዬ አስባለሁ። ቢሆንም ግን በእውነት መገዛት የሌለበት ነገር ነው እና ገንዘባችሁን ያዙ ላለው ሀገር ላይ ብትመጡ ከፍት ታረባላችሁ፣ ቦታ ብትገዙ፣ እህል ብታከማችሁ ብዙ ነገር አለ። ሰው እንዳቅሙ መስራት ይችላል በሀገሩ ላይ ማለት ነው። አብሶ ቤት ያለው ሰው ብዙ ነገር በቤታችሁ ገንዘብ ካላችሁ መስራት ትችላላችሁ። ቤት የሌለውም ተከራይቶም እንዳቅሙ መስራት ይችላል እዚህ ጋርና ጎብዛችሁ ሰርታችሁ ገንዘባችሁን ጠበቅ አድርጋችሁ ኑ። ልብስ እንደኔ በርሜል ልብስ ምናምን እቃ እንደዚህ ምንም አያስፈልግም አለ፣ በቃ በቂ አለ። ኢትዮጵያ የሌለ ነገር የለም። ቤተሰብ እላለሁኝ። እኔ እንግዲህ ለራሴ ለሰዎች የሰማው ያየው ሳይሆን በራሴ የደረሰውን እዚህ መጥቼ ለምን አረኩ ብዬ የተጸጸትኩበትን ነው የምነግራችሁ ማለት ነው። እና አሁን ደግሞ ኑሮ በጣም እየጨመረ ነው፣ እቃ እየጨመረ ነው፣ ሁሉ ነገር እየጨመረ ነው። ገንዘብ መያዝ ያስፈልጋል። እዚህ ያው ዶላር በመጨመሩ ምክንያት እኔ ዛሬ ራሱ ገበያ ሆኜ ነው፣ ሱቅ ቆይቼ ነው የመጣሁት። አንዳንድ ነገር እኔም እየሰራው ነው። ያው ቆርቆሮ ምናምን ለመግዛት ሄደን ነበረ፣ እጥፍ ጨምሯል። ያው ግዴታ ስለሆነ መቼም ትገዛላችሁ። ምን እየሰራው እንደሆነ እንዴት እንደሆነም አሳያችኋለሁ ማለት ነው። እኔም ያቺ ትንሽዬ ቤት ለከፍቶች ብዬ የሰራው ያለው አለች። ስንት ብር ጨረሰች፣ እንዴት ነው እየሰራው ያለው አሳያችኋለሁኝ። ምን እየሰራው ነው፣ ምን እያሰብኩ ነው ደግሞ እመጣለሁ በሌላ ቪዲዮ። እና ዛሬ የምነግራችሁ ግን ገንዘባችሁን ያዙ። ገንዘብ ካለ ዘመድ አለ፣ ሁሉ ነገር አለ። ገንዘብ ከሌለ ደግሞ የለም። የሌለው ሰው የለውም። የሰው ፊት ነው የምታዩት። መልሳችሁ ስደት ነው የምትወጡት። ብዙ ነገር አለ እና እንግዲህ እንዴት ብዬ ልንገራችሁ የምላችሁ ይሄ ነው ትልቁ ነገር። ገንዘባችሁን ያዙ ነው የምላችሁ። ጎብዛችሁ ስሩ፣ ጠንክሩ። እውነቴን ነው። ባላችሁ በስራ ስራ አትናቁ። እዛ ስራ ይሄ ያልሆነ መዳሚያ ኃይለኛ ናት፣ እንደዚህ ነው እንደዚህ ነው አትበሉ። እውነቴን ነው፣ መያዝ ነው። አንደኛ አረብ ሀገር ስራ እየጠፋ ነው፣ ስራ የለም እንደምታውቁት ነው። ስራ እየጠፋ ነው ሁሉ ቦታ ላይ ማለት ነው። ያለውን ጊዜ ተጠቅማችሁ ገንዘባችሁን ይዛችሁ ሳታጠፏት ልብስ፣ ጫማ፣ ይሄ አማረኝ ይሄ ሳትሉ ወደ ሀገራችሁ ከመጣችሁ ቀና ብላችሁ አንገታችሁን ቀና አድርጋችሁ ትሰራላችሁ። እንደ እኔ ግን የምታጠፉ ምናምን ከሆነ ያው እኔ እግዚአብሔር ይመስገን ያው ምንም ቢሆንም መቼም እንግዲህ አልከፋኝም፣ ተመስገን። ከብዙ ድካም በኋላም ቢሆንም ግን መገዛት እንደሌለ ነው እኔ ያረኩት ነገር ትክክል እንዳልሆንኩ ነው ራሴን ያየሁትና እናንተም እንደኔ እንዳትሆኑ እመክራችኋለሁኝ። በተረፈ ደግሞ ጎብዙ፣ ጠንክሩ፣ አታጥፉ። ልብስ፣ ጫማ፣ ይሄ ወርቅ ቆንጆ ነው። ወርቅ ብትገዙ ወርቅ ትሸጡታላችሁ። ቢያንስ ልብስ ምናምን ከመግዛት ምናምን ይሻላል። አሁን እስቲ አስቡት፣ እኔ እቃ ብዙ ነው የገዛውና 7 በርሜል ነው የላኩ። በቃ መላኪያ አለ፣ ከዛ ደግሞ ማስጫኛ አለ። እዛ መኪና የምትሄዱት እዛ ስንሆን በነገራችን ላይ ይሄ ነገር ሁሉ አይገባንም። እዚህ ስትሆኑ ግን የመኪና የትራንስፖርት ምናምን የሄድንበት የገዛንበት የምኑ ሁሉ ሂሳብ ውስጥ ይገባል። እዛ ግን በነበርን ሰዓት መኪና ብንሄድ ትራንስፖርት ታክሲ ብንሄድ ምንም በቃ ሂሳብ አናስገባውም። እዚህ ግን በቃ ሁሉ ነገሯ በሂሳብ ነው የምትሆነው እና ጎብዙ ላለውኝ እንግዲህ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን፣ ክፉ አይንካችሁ። ይህን ቪዲዮ share በማድረግ ላልሰሙት በማሰማት like፣ subscribe በማድረግ ቤተሰብ ሁኑ። እኔም ደግሞ ምን እየሰራው እንደሆነ አሳያችኋለሁ፣ አመጣላችኋለሁ። ቤተሰቦቼ እንግዲህ እግዚአብሔር ከፈቀደ ያው ስራ ልጀምር ነው በቅርቡ። የሆነ ከቤት እየሰራው ነው ያለሁት አሁን። እሱን ከጨረስኩ ስራ ጀምራለሁ እና አብረንን አሳድጉኝ። እንግዲህ በሉ ሰላም ሁኑልኝ። ቻው፣ ክፉ አይንካችሁ በያላችሁበት።